ብኩኑኔነቴ። ብኩኑኔነቴ።
ቪዲዮ ነው አይደል?
አዎ።
እንግዲህ ወደ ቤተሰቦቿ እየደወልን ነው። ቤተሰቦቿ አላወቁም እስካሁን መምጣቷን። አሁን ቤት እንገኛለን። እኛ ቤት ነን ያለ ነው። ቢገርማችሁ ነገር ልብሷ ውስጥ የተገኘው 50 ዶላር ብቻ ነው። 20 20 ዶላር እና 1 ዶላር ብቻ ነው እጇ ላይ፣ እንትን 5 ዶላር፣ 50 ዶላር ብቻ ነው እንግዲህ ለሰታ 7 ወር የሰራች ልጅ ማለት ነው። እንግዲህ ይሄ ህግ ቢኖር፣ ኤምባሲ ቢኖረን ይሄው ይደረገብን ነበር። በሴቶች የወገኖቻችን መብት እንደዚህ ይገፋ ነበር። ግልጽ የሆነ ጉዳይ ነው። ይቺ ልጅ 7 ወር ሙሉ ተሰቃይታ ስልኩ አያነሱትም ነው የሚሉት። ይሄኛውም 49 ሞክረው። የማን ነው? የማን ነው? እሺ፣ 0949፣ እሺ፣ 49 40 47 28 32። የእናቷ ስልክ አይሰራም። አሁን ደግሞ ወደ ወንድሟ እየሞከርን እንገኛለን። ማለት አምቦ ነው ቤተሰቦቹ ያሉት እና ቅድም እንዳልኳችሁ ይቺ ልጅ ህጋዊ ፓስፖርት ይዛ ኢትዮጵያዊ መሆኗ እየተረጋገጠ። Hello፣ ጤና ይስጥልኝ። እንዴት ነህ? ሰላም ነህ? ማን ነው ስምህ? ማን ነው ስምህ? እህትህ ማርታ ከኢትዮጵያ መታ እኔ ጋር ነው ያለችው። አዎ፣ አሁን ዛሬ ገባች። አሁን ተቀብያት ከቦሌ አሁን ነው የገባችው። አምቦ ነው ቤታችሁ? አዲስ አበባ ነች። ስለዚህ ቡራዮ ከሆነች ዛሬውኑ ላድርሳት ለእህትህ፣ ከእህትህ ጋር ላገናኛቸው። ቁጥሯን ትሰጠኛለህ? በፍጥነት አሁን ላክልኝ። እሺ፣ እንግዲህ መታለች። ለእናትህ ንገራቸው። ጠዋት እናንተ ጋር ትገኛለች። እሺ፣ እሺ፣ ቶሎ በል በቃ። እሺ፣ እሺ። እህቷ እዚህ ነች። እህትሽ ማነው ስሟ? እዚህ ነች። ቡራዩ ቤቷ እዚህ ነው። እዚህ አዲስ አበባ ነች። አሁን ዛሬ አደርስሻለሁ። እሺ አለ ቁጥሯ? ቁጥሯ አለ?
ቡራዩ ነው።
አዎ ቁጥሯ አለሽ? Okay ሜቲ፣ በቃ ልደውልላት። እሺ፣ 0946፣ ቆይ እጅ፣ 33 95 29። እህቷ ተገኝታለች። እዚህ አዲስ አበባ ነች ያለችው። እንግዲህ ትናንትና በሄሩት ላይ አትናገርም፣ አትጋገርም፣ ምንም ድምፅም የላትም ነበረ። ዛሬ ግን እግዚአብሔር ይመስገን አገሯ ላይ ስትገባ ማውራት ጀምራለች ማለት ነው። እንኳን በሰላም ገባች። እንግዲህ ይታያችሁ፣ ይሄ ነው ህጋዊ ፓስፖርት ይዛ፣ ህጋዊ ቪዛ ይዛ፣ ህጋዊ ፓስፖርት ይዛ ግን ማንም የደረሰላት የለም። ይቺ ልጅ የ7 ወር ደሞዟን ተቀምታ ባዶ እጇን ነው ሀገሯ ላይ የገባችው። እሺ የማን ያለ ነው የሚባለው? Hello፣ ጤና ይስጥልኝ ሜቲ፣ እንዴት ነሽ? እህትሽ ማርታ እኔ ተቀብያት አሁን ኢትዮጵያ ነው ያለችው፣ እዚህ አዲስ አበባ። አሁን እኔ ጋር ነች ያለችው፣ እዚህ ቤተል ነው ያለችው። ላምጣልሽ? ቡራዮ የት አካባቢ ነሽ? ቡራዮ ከታ ነው። በቃ እዛ ጋር ስደርስ እንደውልልሽ ወይስ አንቺ ትመጭልናለሽ ወደዚህ? እሺ አደርስልሻለሁ። በቃ ትንሽ ጠብቂንና እናመጣታለን። እሺ፣ እሺ፣ ቻው። እሺ። በቃ እንግዲህ ቤተሰቦቿ ተገኝተዋል። ዛሬ እኔ ጋር ታድራለች እና ነገ አምቦ ልካታለሁ ብዬ ነበረ። እህቷ እዚህ ትገኛለች። ወደ ሀገሯ እንልካታለን ማለት ነው። ወደ ቤተሰቦቿ ወደ ሀገሯ ትገባለች ማለት ነው። እንግዲህ ይታያችሁ ወገን በየቦታው እየረገፈ፣ ወገን በየቦታው የሆነው ይኸውልሽ የሆነችው ልንገርሽ፣ 7 ወር ሙሉ አሰርታ ገንዘብ አልሰጠቻትም። ሴትዮዋ ትንሽ አስቸጋሪ ሰው ነች እና ጓደኞቿ ትናንት ሲደውሉልኝ እኔ ነኝ ቦሌ ሄጄ የተቀበልኳት እና እኔ ቤት ይዣት ሄጄ ነበረ። እህት አለችኝ ስልክ ላይ ይዣት መጣሁ እና አዎ፣ እኔ ነኝ የተቀበልኳት።
አንተ ጋር ነበረች?
እኔ በሰብአዊነት የተቀበልኳት። Please ልጆች አትላኩ፣ እዛ ችግር አለ። ይኸውላችሁ እንደዚህ እግዚአብሔር ነፍሷ ተርፎ ነው የደረሰችው። ብትሞትስ ነው ለምን ትልኳቸዋላችሁ?
ምን እናድርግ? እሷ ናት እሄዳለሁ ብላ ያስቸገረችው እሷ ራሷ ናት። አይ
ስቃዋን አይታ ያለምንም ሳንቲም ያለምንም ሳንቲም ሀገሯ ገባች። ይሄ እጇ ላይ የነበረ ገንዘብ ነው። እጇ ላይ የነበረ ገንዘብ ነው። እዛም ሳንቲም ልጆች ምናምን ያዋጡላት ገንዘብ ነው። ይሄ የእሷ ገንዘብ ነው። ይሄ እንግዲህ 7 ወር ሙሉ ቆይታ መጣ። ይሄ 20 20 ዶላር፣ 20 ዶላር፣ 50 ዶላር ብቻ ነው ሰጥታ የለቀችው እና እንደዚህ ባዶ እጇን ገብታ እንደውም አሁን ነው እዚህ ሀገሯ ስትገባ መናገር የጀመረችው እንጂ አትናገርም፣ ምንም አትሆንም ነበር ጤናዋ። አሁን ትንሽ የሚያስፈልጋት እንክብካቤ ያደርጉላት። እንኳን በሰላም በነፍሷ ገባችላችሁ። አዎ፣ ዛሬ ሰው ተገኝቶ ማስገባቱ ትልቅ ነገር ነው። አዎ፣ እዛም ጓደኞቿ ተባብረው እባክህን ሳሚ ተቀበላት ሰው የላትም ሲሉ ነው ቦሌ ከስምንት 7 ሰዓት ጀምሬ ቆሜ ጠብቄ አሁን ድረስ የመጣችው። የነበረው ዝናብ የነበረው ንፋስ ሰው። ለማንኛውም እንኳን ደህና መጣች። ይኸው ማርታ እና እህትሽ ጋር ተገናኝተሻል። አሁን ትደሳለሽ እ? ካሁን በኋላ ራስሽን ጠብቂ። በጣም ጤናዋ እንትን ብሏል፣ ተቃውሷል በጣም። ስለዚህ እንትን በያትሽ። ልጅሽ ነች እቺ እሷ። በቃ እቺ ሳንቲሟ ይሄ ነው እንግዲህ ያለው። ችግር የለውም፣ ችግር የለውም፣ ችግር የለውም። እኔ የምመክራችሁ ምንድን ነው፣ ስደት እባካችሁ አትላኳቸው። እንደዚህ ጤናቸውን አጥተው እንደዚህ ነበረች ስትሄድ የነበረች። ወንድሞቿ ሁሉ ተረብሸዋል። ቤት ደውዬ ነበር። በቃ እንኳን በሰላም ገባች። እንግዲህ የምታስተላልፊ ለጓደኞቿ ጊዜ ይስጣችሁ ልትያቸው ከሆነ ያው ያዩሻል። በነፍሷ መግባቱ ትልቅ ነው። ጓደኞችሽን አመስግኛለሁ።